አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሎሚ ቤተሰቦች እንዴት ናችሁ? ደህና ናቸው? ከኔ ጋር አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ሐረግ ክፍል 130 ይዤላችሁ መጥቻለሁ። ሐረግ ክፍል 130 ኤፉዬ በጣም ተናዳለች። ያፌት ደግሞ በጣም ተናዷል። አቤል እንደሚታወቀው እንግዲህ ነደድ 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 በማለቱ ነው እና ኤፉዬ እንግዲህ ልጁን የሆዷን ባረገዘችበት ምክንያት በአንተ ልጅ እንዳልሆነ እያወቅክ ምን እያረክ ነው ትለዋለች። ሰይጣን ነህ ጭራቅ ነህ በማለት እንግዲህ ትጮህበታለች። ለልጄ ጥሩ ጥሩ የሚባል ነገሮችን ብይ የሚያስፈልግሽን በሙሉ ከአሁኑ አዘጋጃለሁ። እንድናደድና እንድበሳጭ አታድርጊኝ። በዚህ ወር የሚያስፈልግሽን በሙሉ በዚህ ወር ማዘጋጀት አለብኝ ይላታል ያፌት። ባክሽ እየመሸ ነው ትለዋለች። እሱ ደግሞ እየነጋም ቢሆን ምንም ችግር የለብኝም በማለት እንግዲህ ሞራል የለኝም አሁን ምንም የማድረግ ስትለው በጣም ይናደዳል። ያፌት እጇን አንጠልጥሎ ያርሳታል። ኤፉዬ እጅግ በጣም በመናደድ እንግዲህ መንቀር ያለች ትሄዳለች። እዚህ ጋር ደግሞ ረባሿና ቅብጧ ምን እየሰራች እንደሆነ የምታየው የሆነ እየሰራች የሆነ ነገር እየሰራች ባለች ሰዓት እንግዲህ ደረሰችባት ሳታስበው በጣም ነው የደነገጠችው። እንግዲህ ተንኮል እየሰራች በነበረ ሰዓት ስትደርስባት ለምንና ለምን እንደሆነ ማወቅ እፈልጋለሁ ንገሪኝ ስትላት ቤዝዬ ሁለታችሁም ታምራላችሁ፣ ደስ ትላላችሁ፣ ለዛ ነው አለቻት። ተደብቀሽ ነው እንዴ ፎቶ የምታነሺው? ምን ለማድረግ እየሞከርሽ ነው? በማለት እንግዲህ ቤዝዬ በጣም ተበሳጭታለች። እና ወዲ ደግሞ ምን እየሆንሽ ነው ሉሊቴ፣ ምን እያደረግሽ ነው ሲላት ደስ ብላችሁኝ ነው ለሌላ አይደለም። እና ደስ ስላልንሽ እኮ እንደዚህ ያልነበረም መደረግ ያለበት እያደረግሽ ያለሽው እየተዋጠልኝ ስላልሆነ ይህን ስልክ አልሰጥሽም። ከማን ጋር እያወራሽና ከማን ጋር እንደሆንሽ ማወቅ ፈልጋለሁ። ስልክሽን አልሰጥሽም ትላታለች። ያንቀጠቀጣት እንግዲህ በዚህ ሰዓት ሉሊቴ እህትሽን
ማለት እንግዲህ ትነግራታለች። ሰላምዬ እንግዲህ አንገትሽን አታንጪ፣ እንደዚህ ለማንኛውም አይገርም።
በኋላ በጣም እንግዲህ ስራ ደረሰችበት።
ሰላም ይሄ ልታደርግ አትችልም። ስለዚህ ተረጋጊ
አይደለም ደስ ስላላችሁ ብቻ
ስልኳን ታስቀምጣለች ማለት ነው። እንደዚህ አትሁኝ በሰላም ንግግር ትላለች። ጋሼ ባይደርስልኝ አንገቴን በጥሳ ብለው ነበር
ትላታለች። አናዳጅ አይደለች በማለት ትጮኻለች።
ብቻ በሌላ ነገር ውስጥ ተናዳ ሰላም
እሺ በቃ የማደርገው ነገር ስላለ ና ከዚህ እንውጣ ትለዋለች። ወደኋላ ቀረት በማለት ወዲህ እንግዲህ ለሉሊት ምክር ሊሰጣት ይሞክራል።
አመሰግናለሁ ትላለች።
እሷ ግን አትሰማም። ሉሊት ያው ተንኮለኛ አይደለች። ጎሽ አማቼ በጣም ጥሩ ሰው ነህ
ትላታለች።
ቤዝ ተቆጥታ ዝም ስላለች እኔ ልተውሽ አስቤ ይመስልሻል? ተደብቀሽ ፎቶ አንስተሽ ለማንና ለማን አስቢው ምን እንደማደርግ ለሰው ልከሽው ከሆነ እኮ ይደርሰኛል ይላታል። እንግዲህ በጣም ትናደዳለች። በዚህ ሰዓት የሚፈጠረውን ነገር እንግዲህ ምን እንደማደርግ እናየዋለን ስትለው በጣም ትናደዳለች።
አይገባሽም ተምቹዬ እንግዲህ እንግሊዘኛ መጽሐፉን ይዞ
እንደዛ ሲላት ተናዶ ጥሏት ማለት ነው። ሊያጽናናት መስሏታል።
ያዋጭ ነው
ተንኮልሽ ከተንኮልሽ በላይ ሌላ ተንኮለኛ መጣብሽና ቻዩ እንግዲህ ምን ይባላል?
ታውቋል። በጣም
ሉሊት እኮ የድራማው ድምቀትና የድራማው ረባሽ ነች በነገራችን ላይ ማለት ነው። ናታንን አልፈልገውም ካልኩሽ አልፈልገውም ትላታለች።
በማለት እንግዲህ
ማም እንደፈለግሽ ማድረግ ትችያለሽ፣ ጉዳይሽ ነው አይደለም።
ባትመስል ተንቀሳቃሽ አፈር መምሰልሽን ረስተሽዋል እንዴ በማለት አሴር ያስቀዋል።
ግን ደግሞ በሱ ላይ እርምጃ ወስዳለሁ ለምትይው ነገር አይመለከተኝም።
ሽቶ ራሱ በጣም ሽት ይዘጋ።
እሱ ላይ አንድ ነገር አደርጋለሁ ብለሽ ካሰብሽ እኔ ላይ ችግር እንደፈጠርሽ ማሰብ መቻል አለብሽ።
ይህንን አንድና አንድ ማወቅ አለብሽ በማለት ለእናቷ መልእክት አስቀምጣ ዲያረ ለቅሷን ትቀጥላለች። ያፌት ደግሞ አላማሽ ምንድን ነው? ምንድን ነው የምትፈልጊው? ይላታል። አንተን መፍታትና ከአንተ መራቅ አንድና አንድ ነው በማለት እንግዲህ እፉዬ መልእክቷን ታስቀምጣለች። አታስቢው በህልምሽ የማይሆን ነገር ይላታል። እሱን እናያለን ሳደርገው ፊት ለፊት አሁን አይደለም ጨዋታው ይቀጥላል ብላ እንግዲህ መልእክቷን ታስቀምጥለታለች። ግን የፍተሻዋን ቀጥላበታለች። እንግዲህ ያጸዳች መስላ በጣም መረጃዎችን እየሰበሰበች ነው ያለችው። እጅግ በጣም ጥሩ ስራ እየሰራች ያለችው እንግዲህ ገኒ ነች። ምክንያቱም ሰራተኛ በመምሰል ብዙ ነገሮችን እየሰበሰበች ነው ለነ ቢኒዬ መረጃ። ገኒ ለቢኒ በመደወል እንግዲህ hello hello ቢኒ ደህና ነህ? እንዴት ነህ? ደህና መሸህ ቢኒ በማለት ሳጥኑን ከፍቼዋለሁ ትለዋለች። ማመን አልቻለም ቢኒ። ምን አለ ውስጡ ይላታል። ከከፈትኩት በኋላ ሌላ አንድ ሳጥን አለ፣ እሱን ስከፍተው ግን የሆነች ፋይል መያዣ አገኘሁኝ ይላታል። እንግዲህ ይህ ፋይል ናታን ሰው ሲገድል የነበረበት እንትን ይመስለኛል ካሜራ። ገኒዬ እዛ ሳጥን ውስጥ ያስቀመጠው ትልቅ እቃ ስለሆነ ልቀበልሽና ልመለስ ይላታል። ቢኒዬ በጣም በችኩለት ችግር የለውም አንቺ ጋር ማደር የለበትም በማለት እንግዲህ ተው እያለችው እሷ ፈራች መጣሁ ሲላት አይሆንም ብዬሻለሁ፣ አይሆንም አሁኑ እመጣለሁ በፍጥነት በማለት ቢኒ መንገዱን ቀጥሏል። እንደደረስክ ደውልልኝ ቢኒ እጅግ በጣም ደስ ብሎታል። ገና እጁ ሳይገባ ማለት ነው። ይህንን ለማወቅ ቢዚና ናኦድ ወደ ውጭ ወጡ። እንግዲህ ቢዚዬ ተናዳም ስለነበረ ትክክል አይደለችም። ምን ሆነሽ ነው ደከመሽ እንዴ ይላታል ፈገግ ብሎ። እሷ ግን አልነገረችውም። አይ ምን ሆነህ ነው እውነት ስትለው እሷ ለሱ ብሎ እሱ ለሷ ብሎ ነው። እሺ በቃ እንደዛ ከሆነ እውነትህን ከሆነ ትንሽ ተረማምደን እረፍት እናደርጋለን በማለት ለናኦድ መልእክቷን ትሰጣለች። እሱ የእሷን ድካምና ሀሳብ እርዝመቱን አይቶ ነው እንግዲህ ናኦድ በጣም ይገርማል። የምትወዱት ጋር ስትኖሩ እጅግ በጣም እንደሚያስብላችሁ እና እንደሚጨነቅላችሁ ናኦድ በነገራችን ላይ ለቤዝ ከሚባለው በላይ ያስብላታል፣ ይጨነቅላታል። ችግሯና ህመሟን ገና በፊቷ አይቶ ይረዳል። አስባችሁታል? ያ ማለት እንግዲህ እሱ ልክ እንዳያት ሁኔታዎቿ ፊቱ ላይ እያነበበ ያለው ነገር ጥሩ ስላልሆነ ሳቂልኝ እስኪ አንተ ስለፈለክ ነው የምስቀው ስትለው አይ አስፈራሽኝ፣ ሳቂልኝ ሳቂልኝ ይላታል። ወስቀኝና ልሳቅልህ ትለዋለች። ቀልድ ነው ብዬ ባወራሽ ራሱ ሁኔታሽ እንደዛ ነው አስፈራኝና ካላወራሽ አታወሪም። አጠገብሽ ላለ ሰው በጣም ታሳቂያለሽ፣ ፊትሽ በጣም ያስጨንቃል፣ ብትስቂ ደስ ይለኛል ሲላት እሺ ስለ እናትህ አውርተህ አልጨረስክልኝም፣ በል እስኪ ንገረኝ አውራኝ እንግዲህ ትለዋለች። መጀመሪያ ዝም ብሎ ስለማይወራ አንድ ነገር እንደማትደብቂ ንገሪኝና ልንገርሽ እንደ ጓደኛ ሁሉንም ነገር እንደማትደብቂ ቃል ግቢልኝና ሲላት አንዳንድ ነገሮችን አልነግርህም ትለዋለች። እሱን የምጠይቅሽን ብቻ መልሽልኝ። ናኦድ እንግዲህ እሺ ልጠይቅሽ በማለት የወንድ ሰዓት ያደረግሽበትን ምክንያት ልትነግሪኝ ትችያለሽ ይላታል። አይ አልነግርህም ስትለው አይ ይሄማ ትደብቂኛለሽ ይላታል። ከዚያም በኋላ ይህ ሰዓት የአባቴ ነው በማለት ምልክቷን ታስቀምጣለች። እሺ የአባትሽ ሰዓት ነው፣ አባትሽ ስለናፈቀሽ ነው ይሄን ነገር እያደረግሽው ብሎ ሲጠይቃት በጣም በሚገርም ሁኔታ እንግዲህ አባቴ ሳይነፍቀኝ ውሎም አድሮም ሆነ ለሰከንድ ቆይቶ አያውቅም፣ አባቴ ሁሌም ከልቤ ውስጥ ተቀብሯል ትላለች። በዚህ መካከል ጺና እናቱ ደግሞ እያወሩ ጺ በተኛችበት ሰዓት መጥቶ እናቱ እንግዲህ ምግብ ብይ ሲላት አልገባም አልበላም ስትለው በጣም በሚገርም ሁኔታ መብላት ስላለብሽ ትበያለሽ በማለት መልእክቱን ያስቀምጥና ስልኬን ስጠኝ፣ አንተ አልገዛህም አባዬ ነው የገዛልኝ። ካሁን በኋላ እንደ ወንድሜም አላስብህም፣ ከዚህ በኋላ አላይህም በማለት እንግዲህ መልእክት ታስቀምጥለታለች። ስልኩን ውልቅ አድርጎ ይሰጣትና በቃ አታየኝም፣ እሺ አትይኝ፣ ይሄው ስልክሽ ብሎ ስልኩን ቁጭ አድርጎለት ወለቅ ብሎ ናቱዬ ወጣ። ይህ እንግዲህ ስልኳን በማገላበጥ ይሄ ሁሉ የሆነው እኮ በቢኒ ምክንያት ነው። ፍቅር ያሸንፋል አይደለ? አስባችሁታል? ከወንድሟ ቢበልጥ ማለት ነው። ይሄን ያክል ያው መሆን የለበትም ግን ደግሞ የወንድም ፍቅርና የፍቅረኛ እንትን ይለያል። ቢኒዬ እንግዲህ በዚህ በብርድና በጨለማ ገንዬን እየጠበቀ ነው ያለው። ገንዬ ደግሞ መረጃውን ቶሎ ብላ አቀብለው እያንቀጠቀጣት ወደ መመለስ ትቸኩላለች። ጎበዝ ገንዬ እጅግ በጣም ጀግና እኮ ነሽ አንቺ በማለት እንግዲህ የሰጠው ነገር እጅግ በጣም ከባድ ነገር ሆኖ ያፌትን የሚያሳስረው ነገር ከሆነ ግን ትለዋለች። ማለት በማለት ይጠይቃትና እሱን እኮ ነው የምንፈልገው እንዲታሰር አይደለም ምን ሆነህ ነው ትለዋለች። እንግዲህ እንዴ ቢኒ ለናታንም ሆነ ለማንም እንዳትናገር ይሄን ነገር ትንፍሽ እንዳትል በእኔና በአንተ መካከል ይቀር ትለዋለች። አባቴ ሲሞት እያጣጣረ እያለ ይህን ሰዓት አብሮት ነበር፣ ይሄ ሰዓት አብሮት ነበረ በማለት እንግዲህ ከዚህ ርዕስ እናውጣና ወደ ስራ ስለ ስራ እናውራ ትለዋለች። ያልኩትን ሰው አግኝቼ እስከማወራው በጣም ቸኩያለሁ። ያልኩህ ሰው እየኖረ ያለው እነ ናታን ቤት ነው። የናታንን ፍቅረኛ አግብቶ ብቻ ላንተ ብዙ ያልነገርኩህ ብዙ ነገሮች አሉ ትለዋለች። ናኦድ ከማንም በላይ የእሱን ደካማ ጎን የማውቀው እኔ ብቻ ነኝ። ማንም ሰው ማሳካትና ማድረግ ያቃተውን ሁሉ እኔ አሳክቼና አድርጌ አሳይሃለሁ ትለዋለች። ናኦድ ደግሞ እያየሁሽ እየተቀየርሽ ነው ያለሽው፣ ምን ሆነሽ ነው ይላታል። እንግዲህ ናኦዴ በፊት ጥሩ ሰው አልነበርኩም ስላልሽኝ ነው አለ። አዎ አልነበርኩም፣ አሁን ላይ ግን ጥሩ አይደለሁም እንዳለችው አሁን ጥሩ ነሽ እኮ ግን እየሄድሽበት ያለሽው መንገድ ጥሩ አልመሰለኝም። እኔ አንድ ለምወድና ለማስበው ሰው እንደዚህ ሳይ በጣም አሳስቦኛል ይላታል። በጭራሽ ትክክል አልሆንኩም፣ አሁን ላይ ያለሁት ትክክል እንዳልሆንኩ ራሴን አውቃለሁ። ለማንኛውም ትለዋለች፣ አንድ ነገር እንዳትሆኝ ስለምፈራና ስለምሳሳልሽ ፍርሃት ላይ ነኝ ይላታል። የአመታት እቅዴ ስለሆነ አሁን ላይ መናገር ባልፈልግም በቃ እኔ እኮ ሳላቅ በሙሉ ልቤ እንዴት አድርጌ ላግዝሽ ቤዝዬ፣ ተይ እባክሽ። ምንም ቢሆን እኮ አንቺን ላለመተው ቃል ገብቻለሁ። ነገሮችን በስርዓት ብትሰሪ ጥሩ ነው፣ እንደውም አያሳስብ። ካልፈለግሽ ግን ይቀራል ተይው በማለት ናኦድ መልክቱን እያስቀምጣል። ለሚወዱትና ለሚያፈቅሩት እንግዲህ ሉሊት ያው ፍተሻዋን ቀጥላለች ማለት ነው። ሉሊት እየፈተሸች እና ነገሮችን እያየች ባለች ሰዓት በጣም በሚገርም ሁኔታ እንግዲህ ሳታስበው ናቶ መጥቶ ሉሊት ምን እየሰራሽ ነበረ ሲላት በጣም ደነገጠኝ። የምታወራው ሁሉ ጠፋባት ማለት ነው። ለማንኛውም ምንድን ነው ስትል ቤዝ በሌለችበት እሷ class ገብተሽ የፍትሸው ምንድን ነው መሆን የሌለበት ነገር ላይ ምን እየሰራሽ ነው ያለሽው ይላታል። በጣም ደንግጣ ባለችበት ሰዓት እንግዲህ ይሄ ስትመጣ ምን እየሰራሽ ነው? ምን ላይ ነሽ? እስኪ ነይ ትናንት የጀመረውን ነገር እንጨርስ ስትላት እሺ እህቴ። በጣም በሚገርም ሁኔታ እንግዲህ ከዚህ ጋር ተመሳሰለችም ታናሽ እህት አደረገቻት ማለት ነው። አይ መከራ! ናቱን ለማናደድ ደግሞ ሌላ ጽንሰ ሀሳብ ፈጠረች። ይገርማል። ሉሊት ከሉሊት ይገርመውኛል፣ አስቀውኛል። ለቅሶም ብላ ስታበቃ እንግዲህ ሀሳቧን ቀይራ የሁሉ ግን ናታን ለማናደድ ነው። ግን በጣም በሚገርም ሁኔታ ሉሊት የቤዚን ብዙ ነገሮቿን እየፈለገች ያለችበት ወቅት ነው። ተረጋግተሃል አሁን ምን ላይ ነህ? እንዴት ነህ? ተረጋግተሃል ወይ? ተጠንቀቅ፣ ለሁሉም ነገር ተጠንቀቅ በማለት ኢንስፔክተሩ ጋር እየተገናኛችሁ ነው። ቀኑ ስተወሰነልህ በማለት ጥያቄውን ሲያቀርብ ብዙ አይቆይም፣ ቅርብ ሰዓታቶች ላይ ይሳካል እያለ ነው ይለዋል። እንግዲህ ናቱ ለትንሽ ሰዓታት ራስህን ደብቅ ለሁሉም ነገር በማለት መልእክቱን ያስቀምጣል። የቤት ቀበጥነት በጣም ገርሞኛል። የኤፉ መበሳጨት። ቤተሰቦች ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። እዚህ ጋር ግን ያው ክፉ ሰዎችንም እናያለን፣ ጥሩ ሰዎችንም እናያለን።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።